ሰው መልካሙን ፍሬ ለማግኘት ገና ከጅምሩ በጠዋቱ በልጆቹ ላይ መስራት አለበት። በቤተሰብ ደረጃ ብቻ ሳይሆን በአገር ደረጃም ሕፃናት በጥሩ ስነ ምግባር ተኮትኩተው እንዲያድጉ ለማድረግ በተገቢው መንገድ ከተሰራ መልካም ፍሬ ማግኘት እንደሚቻል እሙን ነው። ሰላም ጤና ይስጥልኝ ተመልካቾቻችን። በዛሬው ዝግጅታችን በከተማችን አዲስ አበባ የሕፃናት ማቆያ ማዕከሎች ያሉበት ሁኔታ ከተደራሽነት፣ ከጥራትና ከይዘት አንጻር ምን ይመስላሉ እንዳስሳለን። አብራችሁን ቆዩ።
ሴቶች ከወንዶች ይልቅ የቤተሰብና የስራ ህይወትን አመጣጥኖ በመሄድ ረገድ ችግር እንደሚገጥማቸውና ከፍተኛውን ጫና እንደሚሸከሙ ጥናቶች ያረጋግጣሉ። በየትኛውም የመደበኛ ቅጥር ስራና የፕሮፌሽናል ደረጃ ላይ ያሉ ሴቶች በከፍተኛ አመራር ላይ ያሉት ሳይቀር ከስራ በተጨማሪ የስራ ውጤታማነታቸው ላይ ተጽዕኖ እስከሚኖረው ድረስ ቤትንና ልጆችን የማስተዳደር ኃላፊነትን ለብቻቸው ይይዛሉ። ስራንና ቤተሰብን በማስተዳደር መካከል ይወጠራሉ። በከተማችን አዲስ አበባ በየትኛውም የመኖሪያ አካባቢ መሰረታዊ ነገሮችን ያሟሉ የህፃናት ማቆያዎች የሚጠይቁት ዋጋ መካከለኛ ደረጃ ላይ ላለ ደሞዝተኛ ጨርሶ የሚቀመስ አይደለም። ለብዙ ሰራተኛና ቤተሰብ ያንን ገንዘብ መክፈል፣ ትራንስፖርት አመቻችቶ ጠዋትና ማታ ማመላለስ ከደሞዝ በላይ ከአቅም በላይ ነው። የተሻለ ገቢ ላለው ቤተሰብም ቢሆን አገልግሎቱ ከስራ ሰዓት ጋር ካልተስማማ ልጆች ለአጸደ ህጻናት ትምህርት እድሜ ላይ እስኪደርሱ ድረስ ያለው የመጀመሪያ 3 ዓመት ስራ ለምትሰራና የቤተሰቧ ድጋፍ ለሌላት ሴት እጅግ ፈታኝ ነው። ብዙ እናቶች ልጆችን በመንከባከብና በስራ መካከል ከመወጠራቸው የተነሳ መስራታቸው ከጥቅም ይልቅ ጫና፣ ጉዳት የሚፈጥር ሲሆን ስራቸውን ትተው ቤት ለመዋል ይገደዳሉ። ነገር ግን በተለይ የዝቅተኛ የኑሮ ደረጃ ላይ ላሉ እናቶች ስራ መተው ለምርጫ የሚቀርብ ስላይደለ ልጆችን ለአያቶቻቸው በመተው ወይም ለሌሎች ዘመዶቻቸው በመተው በእነሱ እጅ እንዲያድጉ ያደርጋሉ። አሊያም ደግሞ ለጥቃት እንዲገለጡ በሚያደርግ ሁኔታ ሰፈር ውስጥ እንዲውሉ ለማድረግ ይገደዳሉ። እነዚህና የመሳሰሉት ችግሮች በከተማችን በተመጣጣኝ ዋጋ የልጆች ማቆያ አለመኖር ያስከተሏቸው ችግሮች ናቸው። ስለዚህ ተመጣጣኝና ተደራሽ የህፃናት ማቆያ ለሴት ሰራተኞች የስራ ላይ ውጤታማነት የሚጫወተው ሚና ከፍተኛ ነው። በአንዳንድ የመንግስት መስሪያ ቤቶች የተጀመረው የህፃናት ማቆያ ስፍራዎች ማዘጋጀት የሚበረታታና ተጠናክሮ መቀጠል የሚገባው ነው። ይህንኑ አገልግሎት በአጠቃላይ በመደበኛና ኢመደበኛ ኢኮኖሚ እንቅስቃሴዎች ላይ ለሚሳተፉ ሴቶች ተደራሽ ማድረግም እንደዚሁ ያስፈልጋል። ነገር ግን በዚህ ረገድ ገና ብዙ ርቀት መጓዝ ያስፈልገናል። በቅርቡ በሊዌ ፕሮጀክት ድጋፍ ሳይፕ በአዲስ አበባ ውስጥ ዝቅተኛ ገቢ ላላቸው ቤተሰቦች የህፃናት ማቆያ አገልግሎትን ለማስፋፋት ጥናት ያደረገ ሲሆን በጥናቱም የፖሊሲ ምክረ ሀሳቦች ቀርበዋል። በዛሬው ዕለትም የተለያዩ ባለድርሻ አካላትን በተለይም የግሉን ዘርፍና የመንግስት አካላትን ያገናኘው የዚህ መድረክ ዋና ዓላማ ተለይተው የተቀመጡ ምክረ ሀሳቦች ላይ ምክክር ለማድረግ በመሆኑ በዚህ መድረክ ላይ ለመሳተፍ እዚህ የተገኘን ባለድርሻ አካላት በሙሉ በውይይቱ ላይ የነቃ ተሳትፎ እንድናደርግ በአክብሮት እጠይቃለሁ።
ሊዌ ፕሮግራም እንግዲህ 200,000 የሚሆኑ ሴቶችና ወጣቶች ላይ ትኩረት አድርጎ የሚሰራ፣ በአዲስ አበባ ውስጥ ማለት ነው፣ የሚሰራ ፕሮግራም ነው። በአራት consortium partner ኦች ትብብር ነው የሚሰራው። አንደኛው ሜርሲ ኮር ነው። SNV፣ Save the Children እና ቴክኖሰርቭ በመሆን ነው የምንሰራው። ሴቶችና ወጣቶች ወደ labor market ወይም የስራ ገበያው ላይ ለመቀላቀል ምንድን ነው የሚገጥሟቸው ችግሮች፣ ምንስ ነገሮች መስራት እንችላለን ብለን ነው የጀመርነው። እነሱን በምናይበት ጊዜ የተለያዩ ችግሮች ይገጥማቸዋል። ከመረጃ ጋር በተመለከተ መረጃ የት ነው የምናገኘው፣ እንዴት ነው የምናገኘው የሚለው አንደኛው ችግር ነው። ሁለተኛ ደግሞ በጣም ትኩረት አድርገን የምንሰራባቸው ሴቶች ስለሆኑ ሴቶች የህጻናት ማቆያና ያንን የአገልግሎት የሚያገኙበት ሁኔታ affordable ወይም ደግሞ የሚቻል ገቢ ባላቸው ገቢ የሚቻል አለመሆኑ እንደ ትልቅ ችግር እናየዋለን። እኛ ባደረግነው አሰሳ እጅግ ብዙ ሆኖ አግኝተነዋል። የእኛንም አገር ነባራዊ ሁኔታ ያላገናዘበ ነው።
ሳይፕ ማለትም ዓለም አቀፍ የግል ድርጅቶችና ማህበራት የሚያስተባብር መንግስታዊ ያልሆነ ድርጅት ባስጠናው ጥናት መሰረት በአዲስ አበባ ከተማ የሕፃናት ማቆያ ማዕከሎች ከአስፈላጊነታቸው አንጻር የሉም ማለት ይቻላል። ጥናቱን ያጠኑት አቶ በላይ መሐመድ እንዲህ ይገልጹታል።
ካሉት ከ251 ውስጥ እኛ ወደ 42ቱ ጋር ሄደን ነበር። ወደ 42 የሚሆኑ daycare center ኦች ግን ሄደን ከ42ቱ ያገኘናቸው 30ውን ብቻ ነው። 12ቱ already የአዲስ አበባ Trade ቢሮ ስራ ላይ እንዳሉ ነው የሚያውቃቸው፣ ግን ስራውን አቁመዋል። ወደ 12 የሚሆኑት፣ ያ ማለት ወደ 29 percent ኡ ከ251ዱ extrapolate የምናደርገው ከ251ዱ currently ያሉት ወደ 180 የሚሆኑ ናቸው ማለት ነው። የተወሰኑት አዲስ አበባ Trade ቢሮ database ላይ ቢኖሩም ስራ አቁመዋል ማለት ነው። የሚቀጥለው የጠየቅናቸው ስራ ያቆሙትን ትተን ከመሄድ ወደሚቀጥሉት ለምን ስራ አቆማችሁ ብለን ጠይቀናቸው ነበር እና ከ12ቱ 10ሩ ምንድነው ያሉን? ኮቪድ ጋር ተያይዞ በነበሩ restriction ኦች almost family ዎች ልጆቻቸውን ማምጣት አቆሙ። መንግስትም ትምህርት ቤቶችን፣ የተለያዩ daycare ኦች sector ኦችን አገልግሎት እንዲሰጡ አቁሙ ብሎ ነበር እና በዛ ምክንያት አቆምን። ቤት ኪራይ የመሳሰለው መክፈል ስላልቻለን በዛው ከቢዝነስ ወጣን ነው። እና ይህም የሚያሳየን እኛ እንግዲህ interview ካደረግናቸው ወደ 25% የሚሆኑት ኮቪድ ጋር ተያይዞ ካሉትም ከጥቂቶቹ ውስጥ በኮቪድ ምክንያት ስራ አቁመዋል ማለት ነው። So currently estimation ኑ 180 የሚሆኑ daycare center ኦች አዲስ አበባ ውስጥ እንዳሉ ነው። የ child care sector constraint ተብለው የሚያዙ ሶስት factor ኦች ናቸው። አንደኛው accessible ናቸው ወይ የሚለው ነው። መኖሩ ብቻ በቂ አይደለም። አንደኛ አገልግሎት የሚሰጡበት ሰዓት low income ላላቸው ወይም informal sector ላይ ለተሰማሩ ዜጎች accessible ናቸው ወይ ነው። አብዛኛውን ጊዜ child care center ኦች አገልግሎት የሚሰጡት በስራ ሰዓት ነው። ያ ማለት more formal economy ላይ ያለውን customer ታሳቢ ያደረገ ነው። So ሁለተኛው ደግሞ location ነው። Service ኡ ቢኖርም በአካባቢ ከሌለ ተጨማሪ ወጪ ነው እና so አንደኛው constraint child care sector ጋር ተያይዞ center ኦቹ ምን ያህል accessible ናቸው in terms of location ሊሆን ይችላል፣ in terms of working hour። ሁለተኛው ደግሞ affordability ነው። ምንም እንኳን access ኡ ቢኖርም አሁንም affordable ካልሆኑ service ኡን low income የሆኑ family ዎች መጠቀም አይችሉም ማለት ነው። እንደውም አብዛኛውን ጊዜ low income ጋር ተያይዞ key factor የምንለው affordability ነው። አዲስ አበባ ላይ ባየነው መሰረት ክፍያው፣ የአማካይ ክፍያው low income family ከሚያገኘውም የወር ገቢ የሚበልጥ ነው አብዛኛውና accessible affordable አይደሉም። በሶስተኛ ደረጃ እንደ constraint የሚታየው quality ነው። ምንም እንኳን affordable ም accessible ም ቢሆን እናት ልጇን quality የሆነ service attention የማያገኝበት ንጽህና ያልተጠበቀ ቦታ ልጃቸውን ለመላክ ፍቃደኛ አይሆኑም እና so እነዚህን ሶስት factor ኦች እኛ አዲስ አበባ ላይ የሚገኙ service provider ኦች ከዚህ አንጻር እንዴት ይታያሉ የሚለውን አይተናል። So መጀመሪያ ከ accessibility አንጻር ካየን የስራ ሰዓታቸውን ጠይቀን ነበር አዲስ አበባ ላይ ያሉ child care sector ኦችን እና ወደ 83% የሚሆኑት በሳምንት 6 ቀን አገልግሎት ይሰጣሉ። እሁድን ብቻ፣ ከእሁድ ውጭ ያሉትን ቀናቶች አገልግሎት ይሰጣሉ። እንዲሁም አገልግሎቱ ተጠቃሚ እስካለ ድረስ service ኣቸውን አመቱን ሙሉ ይሰጣሉ። 12 ወር ክፍት ናቸው። የሚጠቀም service ኡን ለመፈለግ የሚመጣ ልጆች ካሉ ማለት ነው። So in terms of working days እንደዚህ ነው። አብዛኛው ወደ 83% በሳምንት 6 ቀን አገልግሎት ይሰጣሉ። የሚቀጥለው ደግሞ working hour ነው። Accessibility ጋር ተያይዞ አሁንም እንደምናውቀው low income family ዎች informal sector ላይ ያሉ አብዛኛውን ጊዜ ምናልባት ሌሊት ወጥተው ሌሊት 11 ሰዓት ወይም ከዛ በፊት ወጥተው የስራቸው ባህሪ እንደዛ ሊሆን ይችላል፣ አምሽተው ሊገቡ ይችላሉ እና so in terms of working hour እነዚህ child care center ኦች ምን ያህል accessible ናቸው የሚለውን አይተን ነበር እና በጥናቱ መሰረት አብዛኛው service provider ኦች አገልግሎት የሚሰጡት ወደ ከ53% አካባቢው በእኛ ከጠዋቱ 1 ሰዓት እስከ 12 ሰዓት ነው። አብዛኛው ይሄ formal የምንለውን የስራ ሰዓት ተከትለው ነው የሚሰሩት።
የመንግስት ሰራተኛ ሊሆን ይችላል፣ ወይም formal working hour ያለው ጠዋት ለስራ ሲወጣ ልጆቹን ያስቀምጣል፣ ማታ ሲመለስ በዛው ልጆቹን ይወስዳል ማለት ነው። So ከዚህ አንጻር ካየነው ለ low income ላላቸው ወይም ደግሞ አብዛኛውን ጊዜ informal sector ላይ ላሉ ቤተሰቦች accessible አይደሉም። ምናልባት አይተን ከሆነ ሌሊት ተነስተው መንገድ የሚያጸዱ ሴቶች ከቤት 10 ሰዓት ሊሆን ይችላል የሚወጡት። ፒያሳ ወይም መርካቶ ሄደው ጉልት የሚቸረችሩ በሌሊት ሊወጡ ይችላሉ፣ አምሽተውም ሊገቡ ይችላሉ። እና even afford ቢያደርጉት እንኳን መክፈል child care center ኦች ብዙ ጊዜ formal የሆነውን የስራ ሰዓት ተከትለው ስለሚሰሩ ከዚህ አንጻር ከ working hour አንጻር ምናልባት affordable ላይሆኑ ይችላሉ ወደሚል ነው የምንመጣው። አሁንም afford ቢደረግም፣ ክፍያውን መክፈል ቢቻልም ተጨማሪ cost የሚያመጡ ነገሮች አሉ። ምሳሌ አብዛኛው concentrate አድርገው የሚገኙት የተሻለ income ያለበት አካባቢ ነው እነዚህ daycare center ኦች። እና poor የሆነ አካባቢ ያሉ ቤተሰቦች ክፍያውን እንኳን ቢችሉም ተጨማሪ ክፍያ አለባቸው። ልጃቸውን በትራንስፖርት ወስደው ሩቅ የሆነ ቦታ ማስቀመጥ አለባቸው እና so ከ location አንጻርስ accessible ናቸው ወይ የሚለውን አይተን ነበር። እዚህ ጋር የአዲስ አበባ map ነው የሚታይ ከሆነ በእኔ በስተቀኝ በኩል ያለው የሚያሳየው የ World Bank የሰራው ጥናት ነው። አዲስ አበባ ውስጥ poor የሆኑ household ኦች concentrate አድርገው የሚገኙበት ወይም በአብዛኛው ዝቅተኛ ገቢ ያሉ ቤተሰቦች የት ነው ያሉ የሚለውን የሚያሳይ ነው እና አረንጓዴ ነጠብጣቦቹ ዝቅተኛ ገቢ ያሏቸው ቤተሰቦች በአብዛኛው የሚገኙበትን ቦታ ነው የሚያሳየው። እና አዲስ አበባ ላይ በጣም poor የሆኑ concentrate አድርገው የሚገኙበት ሁለት ክፍለ ከተሞች ነው። ልደታ ላይ ጌጃ ሰፈር ይባላል በስተቀኝ በኩል የምናየው፣ እንዲሁም አዲስ ከተማ መርካቶ አካባቢ ነው። በ World Bank ጥናት መሰረት አብዛኛው አዲስ አበባ ላይ ያሉ አነስተኛ ገቢ ያላቸው ቤተሰቦች በብዛት የሚገኙባቸው። በእኛ ጥናት መሰረት ደግሞ እነዚህ ሁለት ክፍለ ከተሞች ላይ formal የሆነ ተመዝግቦ ፍቃድ አውጥቶ የሚሰራ ምንም አይነት የ child care center የለም ማለት ነው። So ከዚህ አንጻር ስናየው low income ያላቸው ቤተሰቦች መክፈል እንኳን ቢችሉ በአካባቢያቸው ይህን service ማግኘት እንደማይችሉ ነው ማለት ነው። አብዛኛው አነስተኛ ገቢ ያላቸው ቤተሰቦች እነዚህ ሁለት ክፍለ ከተማ ላይ ሁለት ሰፈሮች ላይ በዋነኝነት ጌጃ ሰፈር ወደሚባለው እና መርካቶ ላይ ሲገኙ በእነዚህ ክፍለ ከተሞች ግን formally ተመዝግቦ የሚሰራ ምንም አይነት center የለም ማለት ነው። So ከ location አንጻር ካየነው accessible አይደሉም አዲስ አበባ ላይ ያሉ child care center ኦች በተለይ ለ low income family። So የመጀመሪያው in terms of accessibility ያየን፣ ሁለተኛው indicator ደግሞ quality ነው። አሁንም accessible ም ቢሆን affordable ም ቢሆን እናት ልጇን ወይም ቤተሰብ ልጁን ህፃን ልጁን quality የሆነ service የለም ብሎ ወደሚያስበው daycare ስለማይልክ ማለት ነው። የመጀመሪያ ያየነው ለአንድ caregiver ወይንም nanny የምንለው ወይንም ተንከባካቢ በአማካይ ስንት ህጻናትን ይንከባከባል ነው። በእኛ ጥናት መሰረት እያንዳንዱ caregiver በአማካይ ለስምንት ህጻናት ነው አገልግሎት የሚሰጠው፣ እንክብካቤ የሚሰጠው ማለት ነው። ይህንን ከስታንዳርዱ አንጻር ካየነው ትንሽ ከፍ ይላል። Standard ኡ require የሚያደርገው የኢትዮጵያ Food and Drug Authority ወደ ሰባት ህጻናት ነው፣ ግን በጣም ሩቅ አይደለም ከዛ። ሁለተኛው ደግሞ ቢዝነሱ ውስጥ ቆይተው በሰሩ ቁጥር more experience ያገኛሉ። ህጻናት እንዴት handle እንደሚደረግ training ሊወስድ ይችላሉ የሚል assumption አለና ምን ያህል ቆይተዋል በቢዝነሱ ውስጥ የሚለውን አይተናል። አብዛኛው daycare center ኦች ቢዝነስ ውስጥ አይቆዩም። ወደ 80% የሚሆኑት 5 ዓመትና ከዛ በታች የቆዩ ናቸው። እንደውም 20% የሚሆኑት ዘንድሮ መስከረም ላይ የጀመሩ ናቸው እነዚህ daycare center ኦች። እና ይህም የሚያሳየው ልምድ የላቸውም፣ ቢዝነሱም profitable አይደለም። ቶሎ ቶሎ ነው ከገበያ የሚወጡት ማለት ነው። So ብዙ ልምድ የላቸውም daycare center ኦቹ። ሌላኛው የ quality indicator ደግሞ አገልግሎት ወይም care ከሚሰጡ ተንከባካቢዎች ውስጥ ምን ያህሉ formal የሆነ training ወስደዋል የሚለውን አይተናል። ወደ 33% የሚሆኑት center ኦች አንድም እንኳን training የወሰደ staff የላቸውም። በልምድ የሚሰሩ ናቸው አብዛኛው። ወደ 47% የሚሆኑት የተወሰነ ስልጠና የወሰደ staff አላቸው፣ የተወሰነው ደግሞ አልወሰደም። So significant portion የሚሆኑት ካለምንም training በልምድ ብቻ ነው አገልግሎት የሚሰጡት ማለት ነው። ተንከባካቢዎቹ still formal ሆነው እየሰሩ ያሉት።
ሌላው ደግሞ ከ space አንጻር congested የሆነ area ላይ ነው ህጻናቱ የሚቆዩት፣ more space አለ የሚለውን ለማየት ሞክራል። ከዚህ አንጻር ካየነው relatively ሰፊ ነው። በአማካይ በህጻናት 4.8 square meter ነው per child። ቤት ተከራይተው ነው የሚሰሩት እነዚህ child care center ኦች። ወጫቸውም ከፍተኛ ነው። አብዛኛው 57% የሚሆኑት ክፍያቸው ይለያያል በህጻናቱ እድሜ። ዝቅተኛ በወራት ለሆኑ ህጻናት ላይ የተወሰነ ከፍ ያለ ክፍያ ይጠይቃሉ። ከተወሰነ threshold በላይ ከሆነ ደግሞ relatively አነስ ያለ ዋጋ ይጠይቃሉ። አዲስ አበባ ላይ በአማካይ child care center 2138 ብር ነው የሚያስከፍሉት ለአንድ ህፃን በወር። ይሄ እንግዲህ average ነውና ትንሽ ከፍ ያለ ነው። ከፍ ያለበትም ምክንያት በጣም ከፍተኛ የሆነ ክፍያ የሚያስከፍላሉ። እኛ ካናገርናቸው ውስጥ እስከ 15,800 ብር ድረስ የሚያስከፍሉ daycare center ኦች አሉና ግን median ኑን ካየነው 1125 ብር ነው። ያ ማለት 50% ኡ 1125 ብርና ከዛ በታች፣ 50% ኡ ደግሞ 1125 ብር በላይ ነው የሚያስከፍሉት ማለት ነው። እንግዲህ ይሄ ምናልባት አይተነው ከሆነ low income የሆነ household የወር ገቢ የማያገኝ አለ። ይሄን ያህል የመንግስት ቢሮዎች ላይ እንኳን ዝቅተኛ ክፍያው ከዚህ የሚያንስ ይመስለኛል። ትክክለኛ figure ኡን አላውቅም። እና ይሄ ዝቅተኛ ገቢ ላላቸው ቤተሰቦች በጣም ከፍተኛ ነው፣ ከፍተኛ ነው፣ affordable አይደለም። Child care sector በሁለት መልኩ ነው ለሴቶች employment contribution ያለው። አንደኛ accessible affordable የሆነ child care center ካለ እናቶች ልጆቻቸውን አስቀምጠው ወደ ስራ ይሰማራሉ፣ employment ያገኛሉ ነው። ወይም ከአቅም በታች የሚሰሩትም ጊዜያቸውን ጨምሮ more ስራ ላይ ያውላሉ ጊዜያቸውን ነው። ሁለተኛው ደግሞ ሴክተሩ በጣም labor intensive ነው። በዛ ላይ ደግሞ feminized ነው። አብዛኛውን ሴቶችን ነው የሚያሰራው እና በእኛ ጥናት መሰረት ወደ 99% የሚሆኑት employees ወይም ሰራተኞች በ daycare center ኦች ያሉት ሴቶች ናቸው ማለት ነው። ከዚህ አንጻር directly ም indirectly ም ለሴቶች employment ከፍተኛ የሆነ contribution አለው child care center ማለት ነው። እሺ፣ የሚቀጥለው ደግሞ ለምንድን ነው የሚያስከፍሉት ክፍያ ከፍተኛ የሆነው የሚለውን ለማወቅ ወጪና ገቢያቸው ምን ይመስላል የሚለውን ለማየት ሞክረናል። አዲስ አበባ ላይ operate ከሚያደርጉ child care center ኦች ወደ 80% የሚሆኑት ቤት ተከራይተው ነው የሚሰሩት። በኪራይ ቤት ነው የሚሰሩት። በአማካይ ለኪራይ በወር ወደ 15 ሺህ ብር ያወጣሉ። ከዚህ ወጫቸው ውስጥ፣ ከ total ወጫቸው ውስጥ ወደ 58% የሚሸፍነው የቤት ኪራይ ነው ማለት ነው። So main cost drive ኣቸው፣ cost ኣቸውን የሚጨምርባቸው የቤት ኪራይ ወጪ ነው ማለት ነው። በመንግስት መስሪያ ቤቶች የተጀመረ ጥሩ ነገር አለ። የመንግስት መስሪያ ቤቶች ለሰራተኞቻቸው service ኡን እንዲያቀርቡ የሚል። ይሄ በተለይ ጫናውን currently እየሰሩ ያሉት daycare ኦች ላይ ያለውን ጫናም ይቀንሳል። እንዲሁም ለሰራተኞቻቸው ምቹ ሁኔታ ይፈጥራል። እና ግን regulation ኑ revised የሆነ የ Federal Civil Servant Proclamation number 1064 2017 ምንድን ነው የሚለው? Service ኡ ለሴት ሰራተኞች ለልጃቸው ማቆያ እንዲያዘጋጁ ነው የሚያስገድደው መስሪያ ቤቶችን። ይህ ማለት ወንዶች ልጆቻቸውን ማምጣት አይችሉም ነው። አይተን ከሆነ ግን የ formal sector ኡ ላይ የመንግስትም ይሁን የግል formal የሆነው ሴክተር ላይ አብዛኛውን በወንድ ነው dominate የሚደረገው። ሴቶች ምናልባት ወይ informal sector ላይ ናቸው ወይ ስራ አይሰሩም። So ይሄ proclamation ሴቶችን የሚጎዳው እንዴት ነው? በባሎቻቸው በኩል service ኡን እንዳያገኙ ያደርጋል ማለት ነው። Informal sector ላይ የተሰማራች ሴት ባሏ መስሪያ ቤት ላይ አገልግሎቱ ካለ ለምንድን ነው እሱን የማታገኘው በባሏ በኩል? እና ይሄ proclamation ታይቶ revise መደረግ አለበት ነው። ምክንያቱም ሴቶች informal sector ነው ያሉት፣ በባሎቻቸው በኩል በመንግስት institution ኦች support የሚደረጉ daycare center ኦች ላይ አገልግሎት እንዳያገኙ ስለሚያደርግ ማለት ነው።
የመጀመሪያው በህግ ደረጃ እንደ ህግ ማዕቀፍ እነዚህ center ኦች እንዲቋቋሙ አስገዳጅነት ያለው ህግ ኢትዮጵያ ያላት የሚለውን ነገር ለማንሳት ነው። ይሄ child care center ኡ ምክንያቱም ተግባራዊ ለመሆን የመጀመሪያው ነገር የህግ ማዕቀፍ ወሳኝ ነው።
ከዚያ ቀጥሎ ደግሞ ያው መንግስት ለጉዳዩ የሰጠው ትኩረት፣ ከዚያ ቀጥሎ የሀብት፣ ከዚያ የክትትል ጉዳዮች አሉና እነዚህ በተቀናጀ መልኩ በመንግስት አሰራር ውስጥ አሉ ወይ የሚለውን ነገር፣ ከሌሉም ደግሞ እነዚህ ነገሮች ከሌሉ ተግባራዊ ለማድረግ ስለሚያስቸግር ማለት ነው። ሁለተኛው የማነሳው ምናልባት እኔ በዚህ እንትን ውስጥ ሶስት አካላቱ ወሳኝ ባለድርሻ ናቸው ብዬ አስባለሁ። የመጀመሪያው መንግስት ነው። ሁለተኛው customers ወይም family ናቸው። ሶስተኛው ደግሞ ይሄ center ኡን የሚያቋቁመው አካል ነው። እኔ አሁን ባለው እንትን እንደተባለው ቅድም ግንዛቤው አናሳ ነው ስለተባለ እኛ ሀገር ለብዙ ነገር መነሻ ከመንግስት ነው የሚሆነው እና አሁን ለምሳሌ በአዲስ አበባ ደረጃ ከተወሰደ በየክፍለ ከተማው እንደ ትምህርት ቤት፣ እንደ ጤና ጣቢያ፣ እንደ ሌሎችም ተቋማት ይህን ስራ ወስደው እንዲያቋቁሙ በሕግም በአሰራርም የተጠናከረ ነገር ቢኖር የሚል ሀሳብ አለኝ። ሌላ እኔ በተጨማሪ የማነሳው ከዚህ ከተጠሪነትም አንጻር ለእኔ ግራ ገብቶኛል፣ ወይ ባላቀውም እንዲሆን ይችላል። Ethiopian Food and Drugs Authority የሚል ነገር ቅድም ተነስቷል። ምናልባት ከ standardization ኑ ከሆነ ሊያስኬድ ይችላል። ተቋማቱ ለዚህ ብቁ ናቸው አይደሉም የሚል፣ ግን እነዚህ ተቋማት እኔ ባለድርሻው ብዙ ቢሆንም እኔ ከሰራተኛና ማህበራዊ ጉዳይና ከትምህርት ሚኒስቴር ጋር የሚያያዙ ነገሮች ይመስሉኛል እና የተጠሪነቱን ጉዳይ ግልጽ ቢሆን የሚል ሀሳብ አለኝ።
ምን እናድርግ ብሎ የተነሳው ጥናት እጅግ ሁሉንም ሊያንኳኳ ይችላል ብዬ አስባለሁ። የሚመለከታቸውም አካላት በሙሉ ሊያስቡበት ይገባል ማለት ነው። እና የምናስብበትም ከየትኛው ይጀምራል? ያው ከታችኛው እያንዳንዳችን ያው መውለድ አይቀርምና ስንወልድ ከምናስብበት ጀምሮ ማለት ነው። እና ቁጥር 8 ላይ የተቀመጠው በተለይ policy recommendation ጀምሮ awareness creation ኑ እጅግ በጣም ወሳኝ ነው። Day care centers for who? Government ለማን ብሎ ይሰብ? ወላጆች ለ day care support እናደርጋለን አንዳንድ በጣም አቅለን ባናየው ጥሩ ነው። Risk enterprise ነው ይሄ፣ ህፃናትን ነው የሚይዘውና አብሶም ግፋቢል ከ4 ዓመት በታች ነው። እንግዲህ ምናልባት የሚሰጧቸውን ባላቅም ከ1 ዓመት በላይ ይሁን ከ4 6 ወር በላይ ይሁን ከምን ይሁን እጅግ በጣም risk enterprise ነው። ስለሆነም ሁሉም የህብረተሰብ ክፍል ሊያስብበት ይገባል ማለት ነው። So government እንደ government ኃላፊነቱን በደንብ ወስዶ ሊያስብበት ይገባል ማለት ነው። እንደ መንግስት መንግስት ኃላፊነቱን ለመወጣት ማሰብ አለበት ማለት ነው። So ከዚህ ላይ እኔ ፖሊሲዎች ምን ይላሉ ስላልነበርኩ መጀመሪያው ላይ የፖሊሲያችን የ population ፖሊሲያችን ልል ነው። በእርግጥ አለ ወይ፣ እንዴት ነው manage የሚያደርገው የሚለው እጅግ በጣም አሳሳቢ ነው። መንግስት እንደ መንግስት የራሱን ድርሻ፣ ወላጅ እንደ ወላጅ የራሱን ድርሻ፣ እዛ የተነሳው ትልቅ ነገር ነው። ይህን ወደዚህ center የሚገቡ ሰዎች ደግሞ ዝም ብሎ ቢዝነሱን ብቻ ባያዩ፣ አሁን አይደለም day care center፣ አንዳንድ ያደጉ ሀገሮች ገና ከማህፀንም ትምህርት ጀምረዋል። አይደለም day care እናቶች፣ አሁን እናቶች በየቤቶቻችን ያሉ እናቶች በየሰፈሮቻችን ትክክለኛ እናት ነን ወይ? PhD ም ይኖራት በቃ አንዲት እናት የእናትነት ባህሪ እኛ ባደግንበት፣ ምክንያቱም ተያይዞ የመጣ ትምህርት አለ ከአያቶቻችን። እዛ ህፃናት አይጠፉም፣ አሳዳጊዎችም አይጠፉም፣ እናቶች አይጠፉም። ልምዱ እየተለዋወጠ የእናትነት ባህሪና የ child psychology እናትነት ባህሪ ያደጋል። አሁንስ ይቆረጣል። ለምሳሌ ከመሀል ላይ ለምሳሌ ሁለት ወልደ ከመሀል ላይ ልጆች ለምሳሌ ህፃንን ሳያዩ ያድጉና የህፃን አባት ይሆናሉ። ሳይኮሎጂ ከየት ይመጣል? እናትነቱ ችግር አለበት ማለት ነው። የእናቶችም ስልጠና አስፈላጊ ነው ብዬ ነው የማምነው። እኔ በግሌ ዝም ብዬ በ observation ሳይ።
ይመለከተኛል ብዬ ያሰብኩት ያው የምግብ መጠጥና ፋርማሲቲካል ኢንዱስትሪ ልማት ኢንስቲትዩት በኢንዱስትሪ ሚኒስቴር ነው ተጠሪነቱ። ስለዚህ recommend የተደረገው ጋር ከኢንዱስትሪ ፓርኮች ጋር በሚመለከት recommend የተደረገ አለ። ትክክል ነው። ብዙ ኢንዱስትሪ ፓርኮች አብዛኛው ሰራተኞች ሴቶች ናቸው። Daycare ኡ እዛም ቢከፈት በአቅማቸው እያመጡ ልጆቻቸውን እዛ እያስቀመጡ በ break ሰዓትም ጡት ለማጥባትም ይሁን እያዩም ልጆቻቸው አጠገባቸው እንዳሉ እንዲሰማቸው አስፈላጊ ነገር ነው። የኢንዱስትሪ ፓርክ ዲዛይንም ሲሰራ ጀምሮ ይሄ በግምት ውስጥ ተካቶ የተዘጋጀ ወይም ደግሞ ኢንዱስትሪው ሲገነባ ጀምሮ ዲዛይኑ ላይ ተካቶ እንዲገነባ እየተደረገ ያለበት ሁኔታ ነው። ከተገነባ ከተገባ በኋላ ግን ቅድም የተነሱ ችግሮች affordable ነው አይደለም የሚለውን ማየት ይጠይቃል፣ መነጋገር ይጠይቃል። እንዴት እንደግፋቸው እነዚህ ሴቶች የሚሉትን መነጋገር ይጠይቃል። ቅድም እንደተባለው ግን ሀሳቡ ገና ከመሰረቱ ስለሆነ ለምሳሌ እንደ ምግብና መጠጥ አራት ኢንዱስትሪ ፓርኮች ባለቤት ሆነን የምናስገነባው የምንሰራው እነዚህ የግብርና process የሚያደርጉት ቡሬ ላይ፣ ይርጋለም ላይ፣ ቡልቡላ ላይ እና እንግዲህ ተቋረጠ እንጂ ትግራይ ክልል ያለው ላይ ማለት ነው። ስለዚህ እነዚህ ዲዛይንም አላቸው ምንም አላቸው ማለት issue ተይዟል። ግን በኋላ ነው እንግዲህ applicable ነው አይደለም የሚሉት ነገሮች እየተነጋገርን የምንሰራው ነው የሚሆነው። ስለዚህ ትክክለኛ recommendation ነው እየተሰራበት ያለ ነው የሚል ሀሳብ ለማንሳት ስለፈለግኩኝ ነው። ከተነካ finding ኣችን ብናሳይ ጥሩ ነው የሚሆነው። ትንሽ አሁን ልክ ነው አዋጁ ምዕራፍ 5 ላይ ሴት እናቶች ይላል አንቀጽ 45 ንዑስ አንቀጽ 5 ላይ ሴት እናቶች ልጆቻቸውን እንዲያጠቡና በተከታታይ ክትትል እንዲያደርጉ የህፃናት ማቆያ መክፈት ግዴታ ነው። በአዋጅም ሕግም አለው ማለት ነው። ስለዚህ ይሄ አንዱ መነሻ ነው፣ ጥሩ ነው። ይሄን ተከትሎ ግን ወንዶች አያምጡ የሚል የለው። ምናልባት ያው ገና ጡት የሚጠቡ ህጻናቶች ስለሚመጡ መቼም ከእናትየው ነጥቆ ስለማያመጣ ነው እንጂ የሚከለክል ነገር የለውም። እኛም በምናውቀው አንድ ሶስት daycare አውቃለሁ ሚኒስቴር መስሪያ ቤቶችን ወንዶች ያመጣሉ፣ ግን ያው ጡት ያቋረጡትን ነው፣ የሚከለክል የለም። እንደ ኢንዱስትሪ ሚኒስቴር መስሪያ ቤት ለምሳሌ daycare አለ። አንድ አራት አባቶች የአንድ አመት ከምናምን ልጆቻቸውን አምጥተው እዛ ያውላሉ። ስለዚህ አይከለክልም። ግን ብንፈትሸው እውነት ወደ መንግስት daycare ያደላል ይሄ ስታንዳርድ የተባለውን ራሱ ለመተቸት ስታንዳርዱ ለመንግስት ተቋምስ እንዴት ነው treat ያደረገው? Private sector ኡ ላይስ እንዴት ነው treat እያደረገ የሚገድባቸው? ምክንያቱም private sector ኡ ነው እዚህ ውስጥ መግባት ያለበት የሚመስለኝ እና ለእናንተም finding ኡን ትንሽ ብታዩት እዛ ለቀቅ አድርጎ እዚህ ያዝ የሚያደርግ ነገር ካለ ተገቢ አይደለም። ምክንያቱም ልጆች የሚውሉበት እያጡ እስከሆነ ድረስ እናቶች ይሄ ወደ ስራ ለመሄድ እየከለከላቸው ብዙ እናውቃለን እንትን የሚል፣ ስለዚህ ይሄን ነገር ለማገናዘብም ይጠቅም ነበር ይሆን ብዬ አሰብኩኝ። ምናልባት አይታችሁት ሊሆን ይችላል። Anyway ግን አይከለክልም። እናቶቹ ቅርብ ሳይሆኑ የሚጠቡ ህጻናቶች አባቶቹ ይዘው ይምጡ ቢባል የግድ እናትየው መታ እዛ ልትውል ነው። አሁንም አትሰራም ማለት ነው። ስለዚህ እንትናችን recommend ስናደርግ apply የሚደረግ
ይሄ የ daycare ጉዳይ ያው በከተማችን አንገብጋቢ ነገር ነው። እዛ ቅድም በ presentation ኑ ላይም በስፋት እንደተነገረው ያልተሻገርነው ዳገት የሆነብን ነገር ነው። ስለዚህ በመንግስት በኩል ምን መሰራት አለበት ወደሚለው ነገር ስገባ ያው ፖሊሲ መኖሩ ጥሩ ነው። ነገር ግን ያንን የተቀረጸውን ፖሊሲ መሬት ላይ ማን ነው የሚያወርደው የሚለውም ደግሞ indicate መደረግ ስላለበት ማለት ነው። ከዛ አንጻር ስመለከተው አንደኛ ያው እንደኛ መስሪያ ቤት ስራ እድል ፈጠራም ከመሆኑ ጋር ተያይዞ ይህንን አገልግሎት እንደ አንድ ጸጋ ነው የምንቆጥረው። በርካታ ወጣቶች፣ ስራ የሚፈልጉ ወጣቶች ስላሉ በዚህ ዘርፍ ቢሰማሩ፣ ድጋፍ ተደርጎላቸው በዚህ ዘርፍ ቢሰማሩ ውጤታማ ይሆናሉ። ምክንያቱም ውጭ ሀገርም ሀገር ውስጥም ስምሪት እየሰራን ስለሆነ ማለት ነው። በዘርፉ የተሰማሩ ሰዎች ደግሞ ያጋጠሟቸውም መሰናክሎች አሉ። እሱን እንዴት እናሻግራለን ነው። እንደኛ እንደኛ እንደ አዲስ አበባ ከተማ አስተዳደር ስራ እና ኢንዱስትሪ ልማት ጽሕፈት ቤት በዚህ ዘርፍ ከተወሰነ ተቋም ጋር ፕላን ኢንተርናሽናል ካመጣቸው ሰዎች ጋር ስልጠና የመስጠት ስራ እየሰራን በቅጥር በየቤቱ እየሄዱ አገልግሎት የሚሰጡበት ሁኔታ አለ። ይሄ ደግሞ ከዚህኛ አሁን እዚህ እየተወያየንበት ካለው ነገር ጋር አይሄድም። ምክንያቱም ክፍያው ከፍተኛ ስለሆነ በየቤቱ ሄደው የሚያገለግሉ ሰዎች ከ4,000 ብር በላይ ክፍያ የሚጠይቁ ስለሆነ፣ ስለዚህ ወደታች ላለው ማህበረሰብ ለማድረግ አማራጮች ይኖራሉ ተቀናጅተን ከሰራን።
ሁሉም የተሰጡት የ policy recommendation ኖች daycare ላይ ያለውን ነገር sustain አድርጎ ማቆየት፣ ገበያው ላይ ያሉ ሰዎችን እንደገና አዳዲሶችን ደግሞ ወደ ገበያው የሚገቡበትን ሁኔታና ሰፊ service እንዲሰጥ ለማድረግ ነው። ምንድን ነው እዚህ ላይ ያለው ነገር? በጥናቱ ላይ በተለይ ችግሮች በስፋት ታይተዋል። እያንዳንዱ የምናነሳቸው ችግሮች ተካተዋል። ትንሽ ስጋት ያለኝ እነዚህ ችግሮች የሚቀረፉበት መንገድ በትክክል recommend ተደርጓል የሚለው ነገር የኔም ስጋት ነው፣ እህቴ እንዳነሳችው። ሌላው እዚህ ላይ የማነሳው ነገር sustain አድርጎ የመቆየት ነገር ላይ ነው አሁን ትልቁ ችግር ያለው። ጥናቱም የሚያሳየው ብዙዎች daycare ኦች ከ5 ዓመት በላይ የመቆየት ነገር የለም። እነሱ ባልቆዩበት ሁኔታ ደግሞ ሌላው አካል ወደ ገበያው ይገባል ወይ የሚለው ነገር ሌላ ጥያቄ ነው። ስለዚህ እነዚህን ለማቆየት ምንድን ነው ያለው ነገር? አሁን ፖሊሲ የሚባለው ነገር ቅድም እንደተነሳው ያሉት partners፣ stakeholders የምንላቸው በ area ው ላይ በትክክል ኃላፊነታቸውን እየተወጡ ነው ወይ? ባለድርሻ አካላት ለምሳሌ እኔ ባለፈውም አንስቼዋለሁ። Education ቅርብ ነው ለዚህ ለእኛ። እኔ አሁን ፍቃድ አውጥቼ ስገባ የ health ቢሮ ነው የሰጠኝ ስታንዳርዱ ማለት ነው። Education ምንም እዛ ውስጥ involve አያደርግም። ግን education በዚህ ላይ ያለው ነገር ምንድን ነው? Daycare አሁን ከፍተን በቂ ሰው ያለማግኘት ሁሉ ችግር አለ። ያ ምንድን ነው? ከ3 ዓመት በላይ የሆነው በሙሉ ትምህርት ቤት ይገባል። ወላጅ ደግሞ at least የሆነ ከእጁ የሚያወጣው ከ2 ዓመት በላይ ያለውን ልጅ ነው። ስለዚህ ልጆች daycare ውስጥ የመቆየት ሁኔታ የለም። ትምህርት ቤት እየገቡ ነው። ከ3 ዓመት ጀምሮ ይናገሩ አይናገሩ አሁን ጥያቄ ውስጥ ሁሉ እየተገባ አይደለም። ስለዚህ አንደኛ ከልጆች የ education quality አንጻር መናገር የማይችል፣ communicate የማያደርግ ልጅ ገብቶ ውጤታማ የማይሆንበት ነገር አለ። በተጨማሪ daycare ኡን እየጎዳው ነው። Daycare ላይ ካልቆዩ የከፈተው ሰው እነዚህ ልጆችን ማግኘት ካልቻለ የመቆየት እድሉ የለም። ስለዚህ sustain ያለማድረጉ ነገር በዚህ ጉዳይ መረዳት ቢችል የሚለው education sector በደንብ ቢያዩ፣ በተለይ primary education ኖችን፣ KG ዎችን ምን አይነት ልጆች ነው የሚቀበሉ፣ በትክክል ይሄ ነገር daycare መኖሩ ውጤታማ ያደርጋል ተብሎ ከታሰበ support መደረግ አለበት ብዬ አስባለሁኝ።
Currently እየሰሩ ያሉ daycare center ኦችም profitable ሆኖ አይደለም ቢዝነሱን የሚሰሩት። አብዛኛው ወይ passion አላቸው ወይ ደግሞ የተሻለ ነገር ይመጣል ብለው ነው የሚሰሩት። እና እኛ ጥናቱን ባደረግንበት ወቅት በኪሳራ የሚሰሩ ሁሉ አጋጥመውናል። ምናልባት ትንሽ አይተነው እናቆማለን ሁሉ የሚሉ አጋጥመውናል። Currently ካሉት እንኳን ይሄ በዋነኝነት ምንድን ነው፣ በጣም labor intensive ነው። ህጻናቱ እንክብካቤ ይፈልጋሉ። ለነሱ ሰራተኛ assign መሆን አለበት። ሰፊ space ቤት ተከራይቶ መስራት ያስፈልጋል። የኪራይ ወጪ አለ። የተያያዥ የንጽህና መጠበቂያ ቤት፣ የቤት ጽዳት የመሳሰሉት ወጪዎች አሉ እና ከዚህ አንጻር ማህበረሰቡም የመክፈል አቅሙ ከፍተኛ አይደለም። So በሁለቱም side ነው። አገልግሎት ሰጪውም ከፍተኛ ዋጋ ካላስከፈለ sustainable ሆኖ መስራት አይችልም። በማህበረሰቡ side ም ደግሞ affordable የሆነ ቢዝነስ ማግኘት አይቻልም። ከዚህ አንጻር sector ኡ profitable አይደለም። So እንዴት ነው sector ኡን profitable ማድረግ የሚቻለው እና more private የሆነ ሴክተር ወደ ቢዝነሱ የሚገባው የሚለውንም ማሰብ ያስፈልጋል። ከዚህ አንጻር ካየነው የ daycare center ኦችም ልክ እንደ ማንኛውም ቢዝነስ ነው treat የሚደረጉት። እንደ ማንኛውም ቢዝነስ tax ይከፍላሉ። እንደ ማንኛውም ቢዝነስ ነው የሚታዩት። ከዚህ አንጻር incentive ያስፈልጋል ነው። ቢያንስ የ tax incentive ሊሆን ይችላል።
ወይም ደግሞ የመንግስት መስሪያ ቦታዎች ካሉ በተመጣጣኝ ዋጋ ወይም በዝቅተኛ ወይም በነፃ የሚያገኙበት ሁኔታ መመቻቸት አለበት ነው። So ከታክስ አንጻር እንዲሁም ከተለያዩ ነገሮች አንጻር ሴክተሩን የሚያበረታቱ incentive ኦች ያስፈልጋሉ የሚል ነው በአምስተኛ ደረጃ ያነሳነው። ቀጥሎ የተነሳው ደግሞ የመንግስት platform ኦችን፣ የ public platform ኦችን መጠቀም ነው። አሁን ላይ በአዲስ አበባ አስተዳደር የተጀመረ ፕሮጀክት አለ። Early childhood ላይ ወደ 10 ክፍለ ከተሞች ላይ የ daycare center ኦችን፣ publicly finance የሆኑ daycare center ኦች እየተቋቋሙ ነው። እንዲሁም ልደታ ላይ construction ሁሉ ተጀምሯል እና እነዚህ platform ኦችን ተጠቅሞ more ለ low income family service ኡን accessible መደረግ አለበት የሚል ነው። የሚቀጥለው ደግሞ አብዛኛው ሴቶችን የሚያሰሩ ሴክተሮች አሉ። ልክ እንደ manufacturing sector የተለያዩ ጥናቶችን የሚያሳዩት ወደ 90% የሚሆኑት manufacturing ላይ ተሰማርተው ያሉ ሰራተኞች፣ low paid የሆኑ ሰራተኞች ሴቶች ናቸው የሚል ነው እና በኢንዱስትሪ ፓርኮች እንዲሁም ትላልቅ በሆኑ private company ዎች ላይ daycare center ኦችንም ማቋቋም፣ እንዲሁም በተለይ በኢንዱስትሪ ፓርኮች ላይ establish ሲሆኑ ራሱ ልክ ባንክ፣ ጉምሩክ፣ ገቢዎች እንደሚቋቋመው ኢንዱስትሪ ፓርኮች ውስጥ ዲዛይን ውስጥ መግባት አለበት የ daycare center ማለት ነው።
በህጻናት ማቆያ በኩል የተነሱ ችግሮች በመሰረታዊነት በሶስት መልኩ ተነስቷል። አንደኛ የተደራሽነት ችግር አለ። አዲስ አበባ ውስጥ ወደ 180 ህጻናት ማቆያ ብቻ ነው ያሉት ፈቃድ ያገኙት ማለት ነው። ግን የሚያስፈልገው ወደ 12,000 ህጻናት ማቆያ፣ ከ12,000 በላይ በስታንዳርድ ማለት ነው። አንድ ህጻናት ማቆያ 21 ህጻናትን ነው የሚይዘው። በዛ ስታንዳርድ ሲሰራ ወደ 380 ሺህ በላይ ህጻናቶች አሉ በአዲስ አበባ ውስጥ ከ0 እስከ 4 ዓመት የሆናቸው እና ለነዚህ ከሚያስፈልገው በጣም አነስተኛ ቁጥር ስላለ በጣም ተደራሽ አይደለም ነው አንዱ ችግር። ሁለተኛው የጥራት ችግር ነው። ከ quality ጋር የተያያዘ ችግር አለባቸው ያሉት እነዚሁ 180ዎቹም ቢሆኑ ወደ 47%ቱ ብቻ ነው በሰለጠነ ትንሽ አወቁ በሚባሉት ባለሙያዎች treat እየተደረገ ያለው፣ አገልግሎቱ እየተሰጠ ያለው። ሌሎቹ ባልሰለጠነና በልማድ ብቻ እየተተገበሩ ስላሉ የጥራት ችግር አለባቸው። ሶስተኛው የመክፈል የአቅም ማለት ነው። ከአቅም አንጻር በጣም ትንሽ ክፍያ የተባለው ከ1125 ብር በላይ ነው። ወደ ከፍተኛ 15,000 እንደዚህ በወር የሚከፈል ሁሉ አለ። 2200 ምናምን ብርም የሚከፈል አለ። ስለዚህ ለዝቅተኛ ገቢ ላላቸው እናቶች ተደራሽም አይደለም፣ የጥራትም ችግር አለባቸው። እንደገና ከክፍያም አንጻር አቅምን የሚፈታተኑ ናቸው የሚል ተነስቷል። ከዚሁ ጋር በተያያዘ እነዚህ ያልተስፋፉበት ምክንያት ስታንዳርድ አለው። የህጻናት ማቆያ ስታንዳርዱ ሲወጣ የአገራዊ ነባራዊ ሁኔታውን ያገናዘበ አይደለም። በጣም የውጭ አገሮችን ተሞክሮ እንዳለ apply ለማድረግ የተሞከረበት ሁኔታ ስላለ ቢፈተሽ የሚል እንደዚህ አይነት ችግሮች ተነስተዋል በስፋት።
ይሄ እንግዲህ ግልጽ ነው እንደተቀመጠውም ጥናቱም ላይ በተግባርም እንደምናውቀው አንደኛ የ business sector ኡ ወይ ደግሞ የስራው ዘርፍ አዋጪኝ የሚባል ሰዎች ሁሉ attract የሚያደርግ አይነት ቢዝነስ አይደለም። እውነቱን ለመናገር የራሴንም experience እንኳን ብናገር ከሶስት አራት ጊዜ በላይ ተፈትኛለሁ ለማቆም፣ ለመዝጋት፣ ሙሉ ለሙሉ ዘግቶ ለመውጣት ማለት ነው። ምክንያቱም አንደኛ ስራው risky ነው፣ profitable አይደለም። ሌሎች ነገሮችን በዛ invest በምታደርገው ገንዘብ ብታደርግ የምታገኘው ነገርና ከዚህ ጋር ስታወዳድረው አይገናኝም። እንደገና supportive እንትን አይደለም ያለው፣ system ኡ በራሱ ደግሞ supportive አይደለም እና በዚህ ምክንያት ይመስለኛል ብዙ ሰዎች ወደዚህ ነገር የማይገቡት። እኛ እንደ ወላጅ ለምሳሌ እኔ የሶስት ልጆች አባት ነኝና የራሴን contribution ላድርግ በማለት በ commitment ምክንያት ነው። ባለቤቴ ሶስት ጊዜ መዋለ ሕጻናት ጋር በተያያዘ ምክንያት ችግር ስለነበረ ሶስት ጊዜ ስራ አቆማለች፣ ትምህርት አቋርጣለች። ሶስት ልጆች ነው ያሳደግነው እና ምንችለውን ያህል እጃችን ላይ ያለው experience ጎን ለጎን ማህበረሰቡን ከመጥቀም አንጻር እንደው እንግፋበት ብለን እንጂ አሁንም እንኳን in detail ምናልባት መታችሁ ስራውን ልታዩ ትችላላችሁ። ከ profit ጋር የተያያዘ ስራ ልንሰራ የምንችልበት ሴክተር አይደለም። I think ይሄ ነው ለኔ ሰዎች ወደዚህ ነገር እንዳይገቡ የሚያደርጋቸው ብዬ የማስበው። እንደነገርኩ ትኩረታችን profit make ማድረግ አይደለም። እንደ social entrepreneur ነው ራሳችንን የምንቆጥረው በመሰረቱና ቢያንስ ቢያንስ ለወላጆች ከ20% በላይ discount አድርገን ትርፍ የሚባል ነገር ሳንጠብቅ ነው እየሰራን ያለ ነው አሁን ባለው ሁኔታ ማለት ነው። ስራው በተሟሟቀ በጥሩ መልኩ እየቀጠለ ነው ያለው። ግን ይሄን ያደረገው እንትኑ አይደለም፣ የምናገኘው ነገር ሳይሆን በእኛ በወላጆች ውስጥ ይሄንን እንዳልኩ in His hands ነው የሚባለው፣ በእግዚአብሔር እጅ ላይ ሰዎች ልጆችን ማሳደግ ነው፣ ለትውልድ ከማሰብ አንጻር እንጂ የሚያስኬድ አልነበረም። እና ግን ከዚህ አንጻር ጥሩ እየሄድን ያለ ነው። አናቅም፣ ብዙ ጊዜ ተፈትነናል። አሁንም እንዳልኩ እንድንቆይም የሚያደርግ context አይደለም ከገንዘብ አንጻር ከታየው፣ ከቢዝነስ አንጻር ካየኸውና ግን እየሰራን ያለ ነው። አሁን የምንመለከተው አጠቃላይ ድምር ውጤት የልጆች ውጤት ነው። እኔ ልጆቼ ላይ የምሰራው ስራ የዛሬ ስንት ዓመት አይቼ የምሰራው ስራ ነውና እሱን ትኩረት ማድረግ አለመቻል እንዳልኩ አሁን ይህን በቀላሉ ማሳያ ለእኔ shed ቢሰጥ በ discount እዚህ ጋር ከ50 እና 60% በላይ በ house rent የምጨርሰውን ብር በ discount አድርጌው ለ low income፣ በነገራችን ላይ እኛ እንደዛ ነው የምንሰራው። በነፃ የሰጠናት ሴት አለች ልጇን ያስተማርንላት። አሁንም income ለምሳሌ 1500 ብር ነው የምናስከፍለው፣ 1000 ብር የምንቀበላቸው አሉ። In terms ከቤተሰባቸው አንጻር ማለት ነው። 1500 ብር ከምንከፍለው ቤት ክራይና ከሰራተኛ ዋጋ እኛ ከምናወጣው ዋጋ አንጻር በቂ ሆኖ ሳይሆን almost ቅድም እንዳልኩ 20% እኛ እንደግፍ ብለን ነው። ሁለተኛ ሲቀጥል ደግሞ እንዳልኩ ነው፣ በተቻለ መጠን ለ low income womens ልጆቻቸውን እኛ ጋር አድርገው ስራ መስራት ቢችሉ ብለን እድል የምንሰጣቸው ሰዎች አሉና እንደ social entrepreneur ስለምንቆጥር እሱንም ማህበረሰቡ ደግሞ ይሄን understand አያደርግም። ልጆቹ የሚያስከፍሉትን ዋጋ ስለማይረዳ በተወሰነ መልኩ ያው እንደምታየው ነው። ወላጆች ለምሳሌ ልጆቻቸውን ወደ daycare ከማምጣት ይልቅ ቤት ውስጥ ጥለው safe ባልሆነ ሁኔታ ውስጥ ልጆቻቸውን እንዲውሉ የማድረግ አባዜ አለ። አሁን አሁን ትንሽ ትንሽ ለውጦች አሉ። እኛም በተቻለ መጠን የ daycare ን ጥቅም እኛ ምክንያቱም ከዚህ በፊትም ሌላም ስራ ከልጆች ጋር የተያያዘ ስራ ስለሰራን ለማስረዳት ጥረት ስለምናደርግ attract እናደርጋለን። ስለዚህ ወላጆችም ጋር መንግስት ተቋማትም ጋር ጉዳዩ የሚመለከታቸው አካላትም ጋር የግንዛቤ እጥረት አለ። Public ኩን እንደ እንትን የመቁጠር፣ በቃ ልክ እንደ as any other business በፍጹም ሊሆን አይችልም። በነገራችን ላይ እንደ ሌላ አይነት business treat ተደርገህ የምትሰራው ስራ አይደለም። አስፈላጊነቱ ቁንጮ ላይ የምታስቀምጠው ነው። እንደ ዋና ለሀገሪቱ የሚጠቅም ነገር አድርገህ የምታስቀምጠው ነው። ከአስፈላጊነት አንጻር force short sighted ካልሆንክ ማለት አጭር የሚያይ ሰው ካልሆነ ሰው እንደዛ የሚያስቀምጠው ነው። እንደ መንግስትም ትኩረት ሊሰጠው ይገባል። እንደ family ም እንደ ቤተሰብም ያስፈልገዋል። እንደ private sector ም የሚገቡ ሰዎች business make ለማድረግ አይደለም መግባት ያለ ቢዝነስ የሚያስቡት እንግዲህ አንዱ ተግዳሮት እሱ ነው። ከ private sector ኡ አንጻር ደግሞ ጀመሩ፣ profit make ማድረግ ካልቻሉ እቃቸውን ሸጠው የወጡ ሰዎች አሉ። እኛ ጋር እኛ አካባቢ ላይ ስሙን መጥራት የምችለው ሞከሩች፣ ገንዘብ invest አደረጉ፣ አላስኬዳቸውም። የሰራተኛ ጉዳይ አስቸጋሪ ነው። ምክንያቱም you have to pay፣ ጥሩ payment መስጠት አለብህ። መክፈል ደግሞ አትችልም። ስለዚህ ያላቸው አማራጭ ያላቸውን ንብረት የተወሰነው እንዳውም እኛ ነን የገዛናቸውና ሸጠው ወጡ።
የህፃናት ማቆያ እንደ ቢዝነስ እንደ ንግድ የምትሰራው አይደለም። ማለት passion ሊሆን ይገባል። በጣም ልጆች መውደድ ያስፈልጋል፣ መንከባከብ ያስፈልጋል። እዚያ ላይ ነው የምትሰራው እና አዋጪ ነው አዋጭ አይደለም ወደሚለው ብዙ የምንሄድበት ስራ አይደለም። ወደኸው እየሰራኸው ስትመጣ ስራ ላይ ስትሆን ደግሞ የቤት ኪራይ አለ፣ የሰራተኛ ደመወዝ አለ። ለዛ ገቢ ማምጣት ይኖርበታል።
ኮምፒውተር ነገር እማር ነበረ። እንደገና በሁለተኛ ልጄ ምክንያት አቋረጥኩት ማለት ነው። አሁንም ቆይቼ ያንን አቋርጬ ልጄን ችኛዋን አሳድጌ accounting ገባው። Accounting ም ገብቼ አቋረጥኩኝ። አሁንም በሶስተኛው ልጄ ምክንያት ማለት ነው። በዚህ ሁሉ ውጣ ውረድ ውስጥ አንድ እናት ብትረዳ የት ትደርሳለች? እንዴት ልትሆን ትችላለች? ወይ የጀመረችውን ነገር ማቋረጥ አይሆንም በሚል ማለት ነው። ውስጤ በጣም ከልጅ ጋር የመስራት ነገር ሞላኝ። ለልጅም ልዩ ፍቅር አለኝ በጣም ማለት ነው። የምሰራው ጥልቅ ነው።
ሰራተኞቻችን በልጆቻቸው ምክንያት ስራ ፈተው ቤት ቁጭ ብለዋል። ማንም ሰው ከሰራተኛው ጋር የሚቀጥረው የለም። ስለዚህ እነዛን ሰራተኞች ተቀብለን ስራቸውንም እየሰሩ ልጆቻቸውንም care እያደረጉ አብረው እንዲሆኑ እናደርጋለን እና ሰራተኞቻችን አሉን። አራት፣ አምስት፣ ስድስት ሰራተኞች በዚህ ሁኔታ ላይ ያሉ አሉ። በቃ ልጆቻቸውን ይረዳሉ። ነፃ ነው። እነሱም ይሰራሉ። እንደ ማንኛውም ሰው ደሞዛቸውን ይቀበላሉ። Full service ያገኛሉ ልጆች ሁሉንም። አንዳንዴም ተጨማሪ ነገሮችም support ልታረግ ትችላለህ።
ከዚህም በተሻለ ሴቶች ተጠቃሚ ሆነው ቢሰሩ ካሳለፍኩት ነገር አንጻር ውጤታማ ይሆናሉ ብዬ ስለማስብ በተለይ ዝቅተኛ ማህበረሰብን ማለት ነው በልዩ ሁኔታ ረድቼው መጥቶ የሚመለስ ብዙ ነው ከጥበት አንጻር ማለት ነው።
ብዙ ህጻናት መቀበል እንችላለን። እኛ ግን ያው ልጆቹን በደንብ ለመጠበቅ ሲባል በቁጥር ወስነን ነው የምንቀበለው። ለምሳሌ ከ1 ዓመት በታች ያሉ ህጻናት አምስት፣ ህጻናትን ነው መቀበል የምንችለው፣ እየተቀበልን ያለ ነው። ከ1 አመት እስከ 2፣ ከ2 እስከ 3 እያለን በእድሜ ከፋፍለን እስከ 40 ህጻናትን ተቀብለን መንከባከብ መያዝ እንችላለን። 16 ሞግዚቶች አሉን። ሌሎች አስተዳደር ሰራተኞች ሌላ ሌላ ላይ የሚኖሩት፣ በአጠቃላይ 21 ሰራተኛ አለ ግቢ ውስጥ። የስንት አመት ልጅ ምን አይነት service ያስፈልገዋል የሚለው በእድሜ ከፋፍለን፣ ለምሳሌ እንዳልኩ እስከ 1 አመት ያሉ ልጆች one to one ነው የሚያዘው። አንድ ሞግዚት ለአንድ ልጅ፣ አንድ ሞግዚት ለአንድ ልጅ ሲሆን ከባድ ነው የሚሆነው። ከፍ እያሉ ሲመጡ ግን አንድ ሞግዚት ለሁለትም ለአምስትም ለአራትም ይደረጋል። ስለዚህ ክፍያችን በዛ መጠን ነው እየጨመረ እየቀነሰ የሚሄደው።
አዲስ አበባ ውስጥ አሁን ባሉት የህጻናት ማቆያ ካለው ፍላጎት 1%ኡን ያህል ብቻ ነው serve እየተደረገ ያለው። ይሄ ደግሞ ብቻ ሳይሆን ችግሩ እኛ target አድርገን የምንንቀሳቀሳቸው በዝቅተኛ የኑሮ ደረጃ ላይ የሚገኙ ሴቶች ያሉትን አገልግሎቶች መጠቀም አይችሉም። ምክንያቱም እጅግ በጣም ውድ ነው፣ ከሚያገኙት ከገቢ ጋር ተመጣጣኝ የሆነ አይደለም። ስለዚህ የአቅርቦቱ ማነስ አንድ ነው። አለ ደግሞ የሚባለው አገልግሎት ለእኛ ለምናስባቸው ሰዎች በቂ ማለት በክፍያ የሚችሉት አይደለም። እሱ እንግዲህ ከ demand ጋር ያለው ችግር ነው። ከ supply ደግሞ ስንል አቅርቦቱንና አገልግሎቱን የሚሰጡት አካላት ባደረግናቸው አሰሳዎች ብዙ ችግሮች አሉባቸው። የሚጠየቁት requirement ተብለው የሚቀመጡት child care ለመስራት እጅግ በጣም ብዙ ናቸው። ከኛ ሀገር ሁኔታዎች ያገናዘበ አይደለም። የሚጠቀሟቸው እቃዎች እጅግ ውድ ናቸው። ስለዚህ በሚፈልጉት መጠንና ሁኔታ ለሁሉም የህብረተሰብ ክፍል አገልግሎቱን መስጠት አይችልም። ስለዚህ እኛ እንግዲህ እንደ ሊዌ ፕሮግራም እና እንደ ሜርሲ ኮር የተለያዩ መፍትሄዎችን ለማፈላለግ ሞክረናል። ከነዚህም ውስጥ በትምህርት ቤቶች እና በ TVET ተቋሞች ቦታ ብዙ ጊዜ ችግር ስላልሆነ፣ የ child care አገልግሎት ደግሞ ለመስጠት ብዙውን ጊዜ በጣም አስቸጋሪ የሚሆነው ተከራይተው ስለሆነ የሚሰሩት፣ እጅግ ውድ ስለሆነ፣ የሚያስከፍሉትንም ክፍያ ውድ የሚያደርግባቸው ነገር እሱ ስለሆነ፣ እነዚህ TVET ተቋሞች አገልግሎቱን ለራሳቸው ሰራተኞች ብቻ ሳይሆን አካባቢው ላይ ላሉ ሴቶች ተጠቃሚዎች እንዲያደርጉ በተመጣጣኝ ዋጋ አብረናቸው እየሰራን ያሉ ትምህርት ቤቶች አሉ።
ከመንገድ ላይ እናቶች ይሄ ጉሊት ምናምን የሚሰጡ ልጅሽን አምጪና እኔ ጋር ይዋል፣ አንቺ ስራሽን ስሪ፣ በትርፍ ጊዜሽ ግን volunteer ሆነሽ ስሪ፣ at least ነፃ ነው የሚለው sense ከነሱ እንዲወጣ ማለት ነው። ያንን ልጅ አምጥቼ ግን ሌላ ደህና መክፈል የሚችለው ወላጅ ያን ልጅ ሲያየው ነገ ልጁን ያስወጣል።
አሁን የማየው በየቦታው ማቃቸውም ሰዎች ሄጄም visit ያረኩት አለ ጉብኝት፣ ሩዝና ምስር ልጆቹን የሚያሳብድ child care ነው ያየሁት። የሚበሉት ሩዝ ነው፣ ምስር ነው።
ለዛሬ ሰዓት ገድቦን እዚህ ላይ እናብቃ። ቀጣዩንና የመጨረሻውን ክፍል ሳምንት እንመለስበታለን። እስከዛው ቸር እንሰንብት። ሰላም።